ክረምቱ እንዳለፈ ሁሉ፣ ሐምሌ፣ ነሐሴ፣ ጥቅምት፣ ኅዳር እንዳለፉት ሁሉ ቀጣዩን መስከረምን እንደምንጠብቀው ሁሉ የእግዚአብሔርን ቀን እንጠብቃለን። ዕለታትና ጊዜያት የእግዚአብሔር ስራዎች ቢሆኑም የተለያዩ ናቸው። አስታውሳችኋል። የክረምቱ ጊዜ፣ የክረምቱ ወራት የብርድ ጊዜ ነበር። ምቾት አይሰጥም ነበር። አስቸጋሪዎች ነበሩ፣ ግን አለፉ። የተወደዳችሁ የክርስቶስ ቤተሰቦች፣ በዚህ ዓለም ያሉ ነገሮች በሙሉ እግዚአብሔር ያሳልፋቸዋል። ክርስቶስ በስንዴ መስሎ ያስተማረው። ስንዴዋ ይላል ዝም ብላ ሳትሞት የምትኖር ከሆነ ብቻዋን ትኖራለች። ከሞተች፣ ከፈረሰች፣ ከበሰበሰች ግን ብዙ ፍሬ ታፈራለች እያለ ይናገራል። ቅዱስ ጳውሎስም በዚህ መስሎታል። የተዘሩ ዘሮች ይበቅላሉ፣ የተተከሉት ይጸድቃሉ፣ ይጸድቃሉ። ስለዚህ ከሞት በኋላ ሕይወት አለ ማለት ነው። በመቃብር ብቻ የሚቀር አይደለም። ይህን ትምህርት እኛ ብቻ አይደለም የምናምነው፣ ክርስቲያኖች ብቻ አይደለም። ምናልባት የእኛ በምግባር የታጀበና በመገለጥ የሆነ ስለሆነ ነው እንጂ የጥንት ህንዳውያን ከሞት በኋላ ሕይወት እንዳለ ያምናሉ። ግን ኋላ ያለው ትምህርት የተበላሸ ስለሆነ ነው። መሐመዳውያን ከሞት በኋላ ሕይወት እንዳለ ያምናሉ። ግን እንደገና በገነት አግኝተን እንኖራለን ብለው ይሳሳታሉ።
እግዚአብሔርሰ ገሃደ ይመጽእ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ እስከዚች ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ክቡር አባታችን መላከ ገነት ዘማርያም ሙጬ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መጋቢ ሐዲስ ቆሞስ አባ ገብረ መድኅን የደብራችን የመጽሐፍ መምህር፣ ክቡር መጋቢ ሐዲስ መምህር ገብረ መስቀል የዚሁ የደብራችን ስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ የክርስቶስ ቤተሰቦች፣ ምዕመናንና ምዕመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ እስከዚች ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እንኳን አደረሳችሁ አደረሰን። ጊዜያትን ዘመናትን እያሳለፈ በጊዜያችን ላይ ጊዜ እየጨመረልን ለንስሐ እንድንጠቀምበት ጊዜውን እየባረከ እየሰጠን እስከዚህ አሁን እስካለንበት እስከ ወርኃ ጳጉሜን አድርሶናል። ክብርና ምስጋና በድጋሚ ለስሙ ይሁን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ከስሉስ ቅዱስ በታች ከፍጥረታት ሁሉ በላይ ክብርና ምስጋና ይድረሳት። የእግዚአብሔር ቸርነት ከሁላችን ጋር ይሁን። እግዚአብሔር ይመጣል በሚል ርዕስ ለተወሰኑ ደቂቃዎች እንማማራለን። እግዚአብሔር ሁላችንም በምሕረቱና በቸርነቱ ያስተምረን። ይህ መዝሙር የምናገኘው በዳዊት መዝሙር፣ መዝሙር 49 ከቁጥር 2 ላይ ነው። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አምላካችን እግዚአብሔር ይመጣል፣ መጥቶም ዝም አይልም፣ በፊቱ እሳት ይነዳል ይላል። በአጭሩ ይህ ትምህርት የሚናገረው ስለ ወልደ እግዚአብሔር፣ ስለ ወልደ እጓለ እመሕያው፣ ስለ ምጽአቱ ያስተምራል። እንደሚታወቀው በወርኃ ጳጉሜን ከሚታሰቡት ትምህርቶች መካከል አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምጽአት ነው። በጳጉሜ ብዙ ነገሮች ይታወሳሉ። ብዙ ነገሮችን እናደርጋለን። ከምናስታውሳቸው መካከል አንዱ በጳጉሜ የሚጸለየው ጸሎት ነው። የቤተ ክርስቲያናችን ሊቃውንት በወርኃ ጳጉሜን በብዛት ይጸልያሉ። እንዲሁም አንዳንዶቹ በዓመታቱ ልክ 365 አቡነ ዘበሰማያት በወርኃ ጳጉሜን ያደርሳሉ። ይህ ብቻ አይደለም። በጳጉሜን ሰዓት ብዙዎቻችን
አብዛኞቻችን እንጠመቃለን። ለምን? ጳጉሜን የፈውስ ወር የምህረት ወር በመሆኗ ምክንያት። አብዛኞቻችን የዮዲት ጾም በሚል የብሉይን አስበን አሁን በአዲስ ኪዳን ደግሞ እግዚአብሔር ምሕረት እንዲሰጠን ደግሞ በፈቃድ የሚጾሙና በጾም የሚያሳልፉ አሉ። ይህ ብቻ አይደለም። ወርኃ ጳጉሜን በጉባኤ ቤት በትምህርት ቤቶች እንዲሁ የተለየ ምስጢር አላት። ጳጉሜን በዋናነት የመልከ ጼዴቅ ክህነቱ ጳጉሜ 3 የሚነገርበት ነው። እንዲሁም ደግሞ ለነጦቢት ለነጦቢያ እግዚአብሔር በመልአኩ በሩፋኤል ላይ አድርጎ የሰራው ስራ ደግሞ የሚነገርበት ወር ነው። ይህ ብቻ አይደለም። ቅዱስ ያሬድ በድጓው እንደመሰከረው ከመ እንተ መብረቅ ዘይወፅእ እምሥራቅ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እጓለ እመሕያው። መብረቅ ፀሐይ ከምስራቅ ወጥቶ እስከ ምዕራብ በአንድ ጊዜ በፍጥነት እንደሚታይ የወልደ እጓለ እመሕያው የሰው ልጅ የኢየሱስ ክርስቶስ የእግዚአብሔር ምጽአቱ ልክ እንደዚህ ነው በማለት መስክሯል፣ ዘምሯል። ስለዚህ ዛሬ በቅዳሴው በወንጌሉ በምስባኩ እንደሰማነው በብዛት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምጽአቱ ይነገራል። ለምንድን ነው በጳጉሜን የሚነገረው? በደብረ ዘይት ተምረን አልነበረም ወይ? ተምረናል። ከኅዳር 6 ጀምሮ ባለውስ የክርስቶስ ምጽአት ይታሰብ የለም ወይ? ይታሰባል። ታዲያ በጳጉሜን ለምንድን ነው የሚታሰበው ስንል ጳጉሜን የመሸጋገሪያ ወር ናት። የምን ወር አልኳችሁ? መሻገሪያ ናት። እስካሁን ይዘነው የነበረው ዓለም ይዘነው የመጣነው ጊዜ ወርኃ ክረምት አልፎ ጸደይ የሚገባበት መሸጋገሪያው ላይ ናት ያለች ጳጉሜን። ስለዚህ አዲሱ የሚመጣው ዓለም ወይም ደግሞ ዓመት የአዲሱ ዓለም ምሳሌ ነው። ጳጉሜን መሸጋገሪያ ወር እንደሆነችው ሁሉ ከዚህ ዓለም ወደዚያኛው ዓለም ደግሞ በክርስቶስ ምጽአት እንሸጋገራለን። አዲሱ ዓለም አልፎ አሮጌው ዓለም አልፎ አዲሱ ዓለም እንደሚተካው ሁሉ ይህ ዓለም አልፎ ሌላ አዲስ ሰማይ አዲስ ምድር ይተካል ለማለት የቤተ ክርስቲያናችን ሊቃውንት የክርስቶስን መምጣቱን ወይም ደግሞ ምጽአቱን በወርኃ ጳጉሜን እንድናስብ አስተምረውናል፣ መክረውናል፣ ጽፈውልናል። በዚህ መሰረት እንማራለን። ክብርና ምስጋና ለስሙ ይሁን። ስለዚህ ምጽአቱ ዳዊት እንደተናገረው እግዚአብሔር እሰ ገሃደ ይመጽእ፣ እግዚአብሔር ድንገት ይመጣል ይላል። የክርስቶስ ምጽአት በሁለት ክፍል ይነገራል። የመጀመሪያው ምጽአቱ ወይም ደግሞ መምጣቱ በትሕትና ስለሆነ ልደቱ ምጽአት ተብሎ ተነግሯል። ነቢያት በምሳሌ እንደመሰሉ በትንቢት እንደተናገሩ ይመጣል፣ ሰው ይሆናል፣ ዓለምን ያድናል፣ መስዋዕት ሆኖ ዓለምን በእርሱ መስዋዕትነት ይድናል፣ በእርሱ ቤዛነት በእርሱ አዳኝነት ይድናል ብለው እንደተናገሩ ሆኗል፣ መጥቷል፣ በልደቱ ማለት ነው። ሁለተኛው ምጽአቱ ግን ገና አልተፈጸመም። መጻሕፍት ይመጣል ብለው እንደተናገሩ አሁንም ይመጣል ብለን እንጠብቀዋለን። ቤተ ክርስቲያናችን ክርስቶስን በናፍቆት ዓይን ትጠብቀዋለች። ግን ምጽአቱ የተለያየ ነው። የመጀመሪያው አመጣጡ ለትሕትና ነበር። ሰው ሆኖ እንደ ሰዎች እየተራበ፣ እንደ ሰዎች እየተጠማ፣ እየተቸገረ፣ በመርከብ እየሄደ፣ እየተኛ፣ እያንቀላፋ፣ ቁስሉ እያመመው፣ እየጠዘጠዘው የእኛን ስሜት ስሜቱ አድርጎ ነው የመጣው። የመጀመሪያው ምጽአቱ። የመጀመሪያው ምጽአቱ ለምሕረት ነው፣ ለይቅርታ ነው፣ ንስሐ ግቡ ለማለት ነበር የመጀመሪያው ለዛ። ሁለተኛው ግን እንደዚህ አይደለም። ክርስቲያኖች፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ የመጀመሪያው የጠፉ በጎቹን ፍለጋ ነበር። ወደ ጠፉት ይላል ራሱ በማቴዎስ 10 ላይ እንደተናገረው የጠፉትን ሊፈልግ ነው የመጣው። ዲያብሎስ የሚገዛውን ዓለም ከዲያብሎስ ቀምቶ እጅ አድርጎ በምሕረቱ በእጁ ቁጥጥር ስር ሊያደርገን ነው መጀመሪያ የመጣው። ሁለተኛው ምጽአቱ ግን ከዚህ የተለየ ነው።
ለዚህ ነው ምሳሌዎቹ የተለዩ የሆኑት። ቅዱስ ያሬድ እንደጠቀሰው መብረቅ የምጽአቱ የሁለተኛው ምጽአቱ ተምሳሌት ተደርጎ ተነስቷል። በማቴዎስ 24 ላይ 25 ላይ ብዙ ምሳሌዎች ይነሳሉ። ከሚነሱት መካከል እንደ ሌባ የሚል አለ፣ እንደ ንጉሥ የሚል አለ። ብዙ ምሳሌዎች አሉት። ለምንድን ነው የሚሆነው? የእግዚአብሔር ቀን ድንገት ይላል ቅዱስ ጴጥሮስ፣ ወዕለቱሰ ለእግዚአብሔር ግብተ ትመጽእ፣ የእግዚአብሔር ቀን ድንገት ትመጣለች ይላል። በዚህ ምድር ላይ ስንኖር ብዙዎቻችን የምናየው፣ የምናስበው፣ የምንሰራው፣ የምንኖረው ለዕለቱ ነው። አብዛኞቻችን የነገውን ረስተነዋል። የእግዚአብሔርን ቀን አናስታውሳትም። ማስታወስ ይገባናል። ዛሬ ይህ ዓለም ያልፋል። ሰማይና ምድር በእግዚአብሔር ፊት አቅም የለውም፣ ያልፋል፣ ድንገት ይቀልጣል ይላል። ቀኑ ግን አይታወቅም። ያችን ቀን የሚያውቃት በዚህ ቀን በዚህኛው ሰዓት ነው ብሎ በእርግጠኝነት ሊናገር የሚችል የሚደፍር ፍጡር ከቶ የለም። ግን ድንገት ነው። ድንገት እንደ ሌባ ይላል። ሌባ ሲመጣ በዚህ ሰዓት እመጣለሁ፣ በዚህ ሰዓት እሰርቃለሁ ብሎ አስቦ አይመጣም። ባልነቃንበት ባላሰብነው ሰዓት ይመጣል፣ መያዝ ስለማይፈልግ እንደ ሌባ ድንገት እመጣለሁ ነው የሚለው እርሱ። ስለዚህ መዘጋጀት አለ ማለት ነው። እንደ ሌባ ይላል። እንደ ንጉሥ የሚለው ስናይ እንደሚቆጣጠራቸው እነዚያ ባለመክሊቶች አሉ አይደል? አምስት መክሊት ሰጥቷቸው ኋላ ከሄደ በኋላ ተመልሶ ሲመጣ አምስት የሰራው 10 ሲያደርግ፣ ባለ ሁለቱ አራት ሲያደርግ፣ ባለ አንዱ ሲቀብር እንደ ንጉሥ ያለ። ይህ ብቻ አይደለም፣ ባንቀላፋንበት ሰዓትም ይመጣል። ክርስቲያኖች እነዚያ ብልህ ደናግል 10ሩ ቆነጃጅት ከ10ሩ መካከል አምስቱ ዘይቱንና ማሰሮውን አሟልተው ይዘው ይጠብቁ ነበር። አምስቱ ግን ከሌላ ይጠብቁ ነበር፣ ከሌላ ይጠብቁ ነበር። ማሟላት እየቻሉ፣ መግዛት እየቻሉ፣ ማዘጋጀት እየቻሉ የሚችሉትን ነገር አላደረጉም ክርስቲያኖች። እግዚአብሔር ለልጆቹ የማይቻል ነገር አላዘዘንም። የማይቻለውን ቻሉ አላለም። ሁላችንም የምንችለውን ግን ማድረግ አለብን። መስነፍ የለብንም። በዚህ ምድር ላይ ስንኖር በሰዎች ማሳበብ የለብንም። ስለ አመክንዮ የሚሰራ ለፖለቲካ እንጂ በእግዚአብሔር መንግሥት አይደለም። እነዚያ ሰነፎች ምናልባት ከእነሱ እንዋሳለን ብለው ጠበቁ። ዘገየ ሙሽራው ግን ይመጣል ተብሎ በተጠበቀው ሰዓት አልመጣም። እርሱ ግን መጣ፣ አልቀረም። መንፈቀ ሌሊት ሲሆን መጣ። ደወል ተደወለ፣ ሙሽራው መጥቷል ተባለ። ሲነቁ ሲነሱ ዘይት የላቸውም። እባካችሁ ከዘይታችሁ ስጡን አሏቸው ሌሎቹ። እኛ ለእናንተም ለሁላችንም አይበቃም አይበቃም ይሆናል። ሂዱና ፈልጉ፣ ፈልጋችሁ አሟሏቸው። ዘይት ሊፈልጉ ሲሄዱ ሙሽራው መጥቶ ገብቶ በሩ ተዘጋ ይላል የክርስቶስ ቤተሰቦች። ምሳሌያዊ ነው። ምን ማለት ነው? እግዚአብሔር ይመጣል ስንል እንደ ሙሽራው አመጣጥ እንደ ሚዜው ሁነን ተዘጋጅተን መጠበቅ አለብን። በምንድን ነው የምንዘጋጀው? ዘይቶቹ ምንድን ናቸው? ማሰሮው ምንድን ነው? ዝግጅቱ ምንድን ነው የሚለው ስናይ ንስሐ መግባት፣ ነስሑ ወእመኑ፣ አምናችሁ ንስሐ ግቡ። ብዙዎቻችን ንስሐ የምንገባው በአፋችን ነው። ንስሐ የምንገባው በፌስቡክ ነው። ክርስቲያኖች በ social media ነው ክርስትናችን የምንገልጸው። እስቲ አሁን የቀረን ነገር የተግባር ክርስቲያን መሆን ነው። በአፍ ማውራቱን ተውት። በአፍ ማውራት መመስከር ጥሩ ነው፣ ግን የሚናበብ ነገር ከምናወራው ነገር ከአለባበሳችን ጋር የሚስማማ ክርስትና ሲኖረን እንዘጋጅ። አሁን ከዚህ ካላችሁ ሥጋ ወደሙን የተቀበላችሁ የተዘጋጃችሁ ስንቶቻችሁ ናችሁ ቢባል አብዛኞቹ ያወጣል። አልተዘጋጀንማ። ቅባቱ ማለት ሃይማኖትና ምግባር ሁለቱን አስተባብሮ መያዝ። ሃይማኖት ያላቸው ሰዎች መልካም ስራ ያልሰሩ በእግዚአብሔር ቤት ቦታ የላቸውም። ክርስቲያኖች እኛ እንደዚህ አማኞች ነን ስላልን የምንጸድቅ እንዳይመስላችሁ። ሃይማኖት መልካም ነው፣ መሰረት ነው ሃይማኖት። በሃይማኖት ታምራት ኃይላት ይደረጋሉ፣ ሙታን ይነሳሉ፣ እግዚአብሔር ይደሰታል። ብቻውን ግን ዋጋ የለውም። በምጽአቱ ሲመጣ እንዲያውም የሚጠይቀን የበጎ ስራዎችን ይጠይቀናል ክርስቶስ። ቅድም ዘስሩግ በቅዳሴው ላይ ሲነበብ እንደሰማችሁት በማቴዎስ ወንጌል ምዕራፍ 25 ላይ እንደምናገኘው በቀኝ ያሉትን በግራ ያሉትን ይጠይቃቸዋል። ለምን ወደ መንግሥተ ሰማያት እንደማይገቡ ለጻድቃን ግልጽ በሆነ መንገድ ይነግራቸዋል እግዚአብሔር። ምን አላቸው? መጀመሪያ ፍየል ናቸው፣ ፍየል ብሏቸዋል። በግራ የሚቆሙት፣ በቀኝ ያሉት በጎች ናቸው። አእላፍ መላእክትን አስከትሎ በሚመጣበት በአደባባይ በዚያ ሰዓት ለበጎቹ እንዲህ ይላቸዋል፣ ለፍየሎቹ እንዲህ ይላቸዋል። እኛ በፍየል ዘመን በግ አትሁን ነው አይደል የምንለው? አዎ፣ ብዙዎቻችን በሃይማኖታችን ሞኝ መሆን አንፈልግም፣ እንድንሸወድ አንፈልግም። በስሌት በ calculation በብልጠት ለመጓዝ ጥረት እናደርጋለን። ይህች ምድር እንደዚህ ትፈልጋለች። ያንኛው ዓለም ግን እንደዚህ አይደለም። ክርስቲያኖች ምን ይላቸዋል? እናንተ ብራብ አላበላችሁኝም ይላል። የተራበ ማብላት ምንድን ነው? የተራበ ማብላት ሃይማኖት ወይስ በጎ ስራ ነው? ተናገሩ እስኪ። ምግባር ነው ወይስ ሃይማኖት? ምግባር ነው። በሃይማኖት ብቻ ትድናለህ የሚሉ ሰዎች አያድኑም፣ ውሸታም ናቸው። ምግባርም ያድናል። ብራብ አብልታችሁኛል፣ ብራብ አላበላችሁም ይላቸዋል። ንጉሡ በመንግስቱ በሚመጣበት ሰዓት በእግዚአብሔር ቀን ሲጠይቀን መልካም ስራ ላልሰራ ነው ለፍየሎቹ ምን ይለናል? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብራቆት አላለበሳችሁኝም። ይህ ብቻ አይደለም፣ ብታሰር አላስፈታችሁኝም፣ አልጎበኛችሁኝም ይላል። የተራበ ማብላት ሁሉ አይችልም አይደል? አዎ፣ ከእጅ ወደ አፍ በሆነበት መቼስ ለልጆች የምትሰጠው ዳቦ አጥተህ ለሌላ ሰው ካልሰጠህ ብሎ እግዚአብሔር አይኮንንህም። የቤት ኪራዩ አልሞላ እያልክ እየተቸገርክ ለምን አልሰጠህም አይልም እግዚአብሔር። ግን የምትችለው ነገር አለ፣ የምትችለው ነገር አለ። ብር ባይኖርህ እግር አለህ፣ እጅ አለህ፣ ዓይን አለህ፣ አይምሮ አለህ፣ የሆነ ነገር አለህ። ስለዚህ የምትችለውን ማድረግ አለብህ። የምትችይውን ለምሳሌ እግር ያለው ሰው እስር ቤት ሂዶ የታሰሩትን መጎብኘት፣ አይዟችሁ እግዚአብሔር በቸርነቱ ይጎብኛችሁ ያስፈታችሁ ማለት ከቻልኩ ዋስ ትሆናለህ። የእኛ ችግራችን የምንችለውን ነገር አለማድረጋችን ነው። ክርስቲያኖች ከ10ሩ ቆነጃጅት መካከል እኒህ አምስቱ የጎደላቸው ነገር ዘይት መግዣ አጥተው አይደለም፣ ለመግዛት ግን ጊዜ የላቸውም ነበር። Busy ናቸው። እኛ busy አይደለም። ዛሬ ስጋው ደግሞ ለመቀበል ቀርቶ ማሰብ ጊዜ የለንም። ወደ ቤተ እግዚአብሔር መጥተን መርሃ ግብሩን ለመከታተል ስርዓተ አምልኮውን ለመፈጸም ሰለቸናል። ጭራሽ busy ነን፣ ጊዜ የለንም። ግን እኮ እንችላለን። ቁሞ ማስቀደስ እንችላለን። እግዚአብሔርን ማመስገን እንችላለን። ከ10 አንድ ለእግዚአብሔር መስጠት እንችላለን። ንስሐ መግባት እንችላለን። ሥጋው ደሙን መቀበል እንችላለን። ምን የሚከብድ ነገር አለው? ምን የሚከብድ ነገር አለው? በቃ መሐሪው እግዚአብሔር ነው። ይቅር ባዩ እግዚአብሔር ነው። ኃጢአቴ ብዙ ነው እያልን የእኛን ኃጢአት ክብደት እያነጻጸርን እግዚአብሔርን መሐሪነቱን ረስተን እንደ ንጉሥ እንደ ፈራጅ ብቻ እንደ ጨካኝ አድርገነው እንኖራለን። ካህኑ እኮ ራሱ ማን ይፍታህ ነው የሚለን? እግዚአብሔር ይፍታህ እኮ ነው የሚለን። እግዚአብሔር ይማርህ።
ፊቱን ያብራልህ ነው የሚለው። ይቅር ባይ እርሱ ነው። ንስሐ መግባት በቃ ለንስሐ አባት ትናገራላችሁ። እንደዚህ በድያለሁ፣ አጥፍቻለሁ፣ ግልጽ የሆነ ነገር ትናገራላችሁ። ቀኖናን ጨርሶ ወደ ሥጋው ደግሞ መምጣት፣ ችግርን መፍታት። ክርስቲያኖች በእግዚአብሔር ቀን በግራ እንዳንቆም ነው። ፍየሎቹን በግራ በጎቹን በቀኙ ያቆማል ሲባል ቀኝ ለክርስቶስ ለአብ ለወልድ ለመንፈስ ቅዱስ ቀኝና ግራ የሚባል ነገር የለም። የሌለበት ቦታ የለም። ውስን ቦታ ነው ቀኝና ግራ የሚያስፈልገው። ቀናነትን ነው የሚያሳየው። ዘላለም ደስታ። ለምሳሌ ቀኝ ወትፍሥሕት ውስተ የማንከ ለዝሉፉ ይላል ነቢዩ ዳዊት። በቀኝህ ለዘላለሙ ደስታ አለ ይላል። ዘላለማዊ ደስታ በቀኝህ አለ ይላል። በቀኝህ አለ ይላል። ንግሥቲቱ በቀኝህ ትቆማለች ይላል። ክርስቶስ በአብ ቀኝ ይላል። መላእክት እንዲህ በቀኝ የሚሉ ብዙ ነገሮች አሉ። ይሄ ሁሉ የሚያሳየን በንጉሱ ቀኝ በእግዚአብሔር በመንግስቱ እርሱ በመረጠልን ባዘጋጀልን ቦታ እንድንኖር መዘጋጀት እንዳለብን ያስተምረናል። የእግዚአብሔር ቀን ምሳሌዎቹን ስናይ ለምሳሌ በማቴዎስ ወንጌል 24 ላይ ያለውን ስናይ ድንገት እንደ ኖህ ዘመን ይላል። በኖህ ዘመን በማየ አይህ ተጥለቅልቀው ያለቁት ሰዎች ታውቃላችሁ። ከዛሬ 5000 ዘመናት በፊት ማለት ነው። ኖህ የሚባል በእግዚአብሔር ፊት ሞገስ ያገኘ እግዚአብሔር የሚወድ ሰው ነበር። በዘመኑ የነበሩ ሰዎች ግን ክፉዎች፣ ስሑታን፣ ጅጉያን፣ ቀማኞች፣ በደለኞች፣ እግዚአብሔርን የማይፈሩ ይህን ዓለም ላጠፈው ነውና መርከብ ስራ ተባለ። መርከብ ስሩ እግዚአብሔር ላጠፈው ነው ብሏል። መቼ? የዛሬ 120 ዓመት ኖህ ዕለቱን ጀምሮ ሰራ። እነርሱ ግን ሲጫወቱ ሲጨፍሩ ኖሩ። እግዚአብሔር 100 ዓመት ሳይሞላ በ98 ዓመቱ ቀደም ብሎ አመጣው ማለት ነው። ለምን ጊዜያት፣ ሰዓታት፣ ዕድሜያችን የተሰጡት እግዚአብሔር የፈቀዳቸውን ስራ እንድንሰራባቸው፣ ሰዎችን እንድንረድ የሕይወት ክፍሎቻችን ለእኛ ብቻ የተሰጡ አይደሉም። አይደለም እኮ የሕይወት ክፍሎቻችን አጥሯቸው ለእኛ አይደለም የተሰጡት፣ ለሌላ እንድናገለግልበት ነው። አስተውሉት። ዓይኖቻችን ራሳችን አያዩም፣ የሚያዩት ሌላውን ነው። ይህ አንዱ ማስረጃ ነው። ለእኛ ቢሆን ኑሮ ምንም ነገር አስፈላጊ ነገር ሳይጨምር ሁሉ ነገር ወደ ራሳችን ብቻ እንዲሆን ያደርገው ነበር። አይደለም። ጆሮዎቻችን የሚሰሙት ከውስጥ ሳይሆን ከውጭ ነው። የውስጡ የሚሰሙ እዝነ ልቡና የሚባሉ አሉ፣ ግን የውጭ ነው በብዛት የሚሰሙት። አይምሮቻችን የሚያስበው አብዛኛውን ስለ ሌሎች ነው። እናቶች ለልጆቻቸው ተሰርተዋል። ልጆች ለሌላው፣ ልክ አንዱ ለአንዱ ነው የተሰራው። በምድር ላይ ስንኖር አንዳችን ለአንዳችን፣ ሌሎቻችን ለሌላው አንዳች ነገር አድርገን ማለፍ እንዳለብን አድርጎ ነው እግዚአብሔር የሰራን። ያን ካላ ሳናደርግ ግን ይህች ዓለም ታልፋለች። የሚያልፍ ነገር የለም። እንዲያውም ወደ ክርስቶስ መምጣት ሳንሄድ እርሱ የሚመጣበት በተመሳሳይ ሰዓት ለዓለም በአንድ ጊዜ የሚታይ ሆኖ ነው የሚመጣው። ከዚያ በፊትም እኮ ዓለም ታልፋለች። አንድ ደቀ መዝሙር መምህሩን ጠየቃቸው። ምን ብሎ? አባታችን ሆይ እግዚአብሔር መቼ ይመጣል ይላቸዋል። ዓለም መቼ ታልፋለች? የሌላውን እንደተጻፈ እንደ መጽሐፉ አንብበው የኔን ግን ላስረዳህ አሉና እኔ የሞትኩ ቀን ዓለም ለእኔ አልፋለች ይላል። እውነት አይደለም? የሞታችን ቀን ሁሉ ነገር አይቀርም፣ ይቀራል ሁሉ ነገር። ለምን? ከዚያ በኋላ ምንም ነገር ማሻሻል edit ማድረግ አይቻልም። ከሞትም በኋላ ንስሐ መግባት የለም። ከሞትም በኋላ መከራከር፣ ስለ መብት መቆም የለም። ለእኛ ለታሪካችን ሌሎች ናቸው የሚከራከሩልን። እኛ ሀሳብ መስጠት ራሱ አንችልም። ሁሉ ነገር እንደዚህ ያልቃል፣ በመቃብር ይደመደማል። ግን እንደዚህ አይደለም የክርስትናችን ትምህርት። ከመቃብር በኋላ ሕይወት አለ። ትልቁ ትምህርት ነው። የክርስቶስ ምጽአት የእግዚአብሔር ቀን የሚሰበከው ከሌሎቹ ተለይቶ ከዓመት 3 ጊዜ የሚነገረው ለዚህ ነው። ክርስቲያኖች እኛ እንደ እንስሳት በልተን ተዋልደን ኑረን ተደስተን ብቻ አልፈን የምንቀር አይደለንም። ይሁዲዎች ከሞት በኋላ ሕይወት መኖሩን ያምናሉ። እንዲሁም ይላል፣ እንዲሁም ቅዱስ ዮሐንስ በእፎ ርእይት አመጽ አሚነ ወእፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ትንሱ ይላሉ ይላል። እንዴት የዮሴፍ ልጅ አምላክ ሆነ ብለው ስህተታቸውን ያጋንናሉ ይላል። እኛ ማሰብ ያለብን ከሞት በኋላ ያለው ሕይወት የምንኖረው ከማን ጋር ነው? ይሄ የምንሰራቸው ስራዎች፣ የምናደርጋቸው ነገሮች፣ የምንጣላባቸው ነገሮች፣ የምንጨቃጨቅባቸው አንድ ቀን ያልቃል። የተወደዳችሁ የክርስቶስ ቤተሰቦች፣ በዚህ ምድር ላይ የሚሰለጥኑት ሐሰተኞች ጭምር ናቸው። ሐሳውያን ይሰለጥኑባታል። ያችኛው ዓለም ግን እንደዚህ አይደለችም። በዚህ ምድር ላይ ሐሰተኞች ሊመሩ ይችላሉ። ሰውን፣ ሕዝባቸውን ሊያሳስቱ ሊዋሹት ይችላሉ። በክርስቶስ መምጫ ጊዜ ግን የማይዋሸን እግዚአብሔር፣ የምናምነው እግዚአብሔር እርሱ ብቻ ይመራናል። ክብርና ምስጋና ለስሙ ይሁን። እርሱ ብቻ ይመራናል። የእግዚአብሔር መንግስቱ የፀሐይና የጨረቃ መፈራረቅ የእነዚህ ሁሉ ብርሃናት አያስፈልጓትም፣ ብርሃኗ ራሱ ነውና የማያልፍ እድሜው የማይቆጠር። አሁን በዚህ ምድር ላይ ብዙዎቻችን እድሜያችን መናገር አንፈልግም። ብዙዎቻችን በይበልጥ ደግሞ ሴቶች ስንት ዓመትሽ ነው ሲባል እንደው ጭንቀት ይመጣል። እድሜ ጸጋ ነው፣ ችግር የለውም የምትናገሩት። ከዚህ ተወልጄ በዚህ ዓመቴ እስካሁን ጠብቆ አመስግኑበት እግዚአብሔር። ታሪካችሁ ነው፣ ለምን ትደብቁታላችሁ? ሁሉም ቢሆን ይህ ብንደብቀው ሊደበቅ የማይችል ከእግዚአብሔር የማይዋሽ ነው። በወዲያኛው ዓለም ግን እድሜ አይቆጠርም። ይህን ያህል ዘመን ኑረሃልና ውጣ አትባልም። በምድር ላይ አብዛኞቹ ኩንትራት ናቸው። የስራ ውላችን ከዚህ እስከዚህ ዓመት የፈለገ ብትማር የጡረታ ጊዜ አለ፣ ትወጣለህ። የሆነ ነገር በሊዝ የሚገዛና እሱ ራሱ ገደብ አለው። ከዚህ እስከዚህ ይባላል እንደ ኪራይ ቤት። ያኛው ዓለም ግን እንደዚህ አይደለም። ያኛው ዓለም ገደብ የለሽ limited ያልሆነ በየትኛውም ጊዜ ከአባታችን ከእግዚአብሔር ጋር የምንኖርበት የደስታ ዘመን ነው ያ የእግዚአብሔር ቀን። ለዚያ ቀን እግዚአብሔር ሁላችንም ያብቃን። ወደዛ ለመግባት ምንድን ነው የሚያስፈልገን? ምን ያስፈልገናል? እግዚአብሔር ሲመጣ በቀኙ መቆም ትፈልጋላችሁ? አዎ ነው የምትሉ፣ የማይፈልግ የለም። ታዲያ በቀኝ የሚያቆመን ስራ ታውቁታላችሁ። ምንድን ናቸው? በክርስቶስ መስፈርት እነዚህ ስድስቱ ምግባራተ ወንጌል የተባሉት ተዘርዝረዋል። እነዚህን አድርጉ። ከእነዚህ ውስጥ ፍቅር አለ፣ ተስፋ አለ፣ ሃይማኖት አለ፣ ቀናነት አለ፣ መተባበር አለ፣ መተጋገዝ አለ፣ አንዱ ለአንዱ ዋጋ መክፈል አለ። የተራበ ስታበላ እየወደድከው ነው ማለት ነው። ስለ ራቡ አዝነህለታል፣ ርኅራኄ አለ ማለት ነው። የታሰረውን ሂደህ ስትጎበኘው አስቀድመህ ወደኸዋል ማለት ነው። ዋጋ ትከፍልለታለህ። ስለዚህ እግዚአብሔር ህልዋኒክሙ ሀልዉ በኩሉ ጊዜ እስመ ኢተአምሩ ጊዜ ይመጽእ ባለቤት፣ ባለቤቱ የሚመጣበትን ሰዓት አታውቁምና ተዘጋጅታችሁ ኑሩ ይለናል። እንግዲህ እንኳን የክርስቶስን መምጫ እንኳን የክርስቶስን የሰዎችን እንኳን መምጫ አናውቀውም። የዕለተ ሞታችን ቀን የሚያውቅ የለም። ማንም የሚያውቅ የለም። የሚሞትበትን ቀን ሊገምት ይችል ይሆናል። ይህን ያህል ዓመት ከኖርኩ ይበቃኛል ብለን በራሳችን እናስባለን፣ ግን አይታወቅም። ስለዚህ እግዚአብሔር በሚመጣበት ቀን በቀኝ እንድንቆም መልካም ስራ እንድንሰራ በጳጉሜን አሁን ባለንበት ወስነን አሁን አዲሱን ዓመት ቢያንስ እነዚህ ሶስቱን ነገሮች ለማድረግ አሁን ወስነን መሄድ አለብን ክርስቲያኖች። አንደኛ ምን ማድረግ አለብን? አሁን ካለሁበት ዘመን ጀምሮ በአዲሱ ዓመት ከእግዚአብሔር ጋር ለመኖር ቁርጥ ያለ ውሳኔ መወሰን አለብን። ከእግዚአብሔር ጋር የምንኖረው እንዴት ነው? እንደው ብዙ ሰዎች ባህሪያቸውን ችለን ከክፉዎች ጋር እንኖራለን አይደል? ከሰይጣንም ጋር እኮ ኑረናል። ከጣዖታት ጋርም እኮ እንኖራለን። ከክፉዎች ጋር እንኖራለን እንደ ባህሪያቸው። አሁን ግን ከሚመቸን፣ ከሚፈልገን፣ ከሚወደን፣ ግድ ከሚለው ከክርስቶስ ጋር ለመኖር እንዘጋጅ፣ እንዘጋጅ። ስጋው ደሙን ለመቀበል ስጋውን ያልበላ ደሙን ያልጠጣ በማን አይኖርም? በእርሱ አይኖርም ይላል። ስለዚህ አሁን ጳጉሜንን እንደ ማስጠንቀቂያ ወስዳችሁ በአዲሱ ዓመት ይህን አድርጉ። ሁለተኛ በአዲሱ ዓመት እግዚአብሔር ቤተሰቤን ይባርክልኛል፣ ጉልበቴን አይምሮዬን በበረከት ይሞላልኛል፣ እኔም ከ10 አንድ አደርጋለሁ ብላችሁ ወስኑ። ይህን ካደረጋችሁ ተዘጋጅታችኋል። አድርጉትና ሞክሩት። መጀመሪያ አድርጉት። አስራት በኩራት ሳትከፍሉ እንደው ገንዘቡ በረከት የለውም አትበሉ። እንደሱ ደሞዙ ማነሱን አትዩ። ገቢያችሁ ዝቅተኛ መሆኑን አትዩ። ብዙ እናገኛለን እኮ፣ ብሩ ሲቆጠር በጣም ብዙ ነው እኮ በቁጥር ስናየው፣ ግን በረከት የለውም። የሚከፈለው ታክስ ግብር ራሱ ብዙ ነው። የሚቀበሉት ሰዎችም እየተጠቀሙበት አይደለም። ለምንድን ነው በረከት የሌለው? ከእግዚአብሔር ጋር contact ሳንፈጥር፣ ግንኙነት ሳይኖረን እንዴት በረከት ይገኛል? የበረከት ባለቤት ማን ነው? የሚባርክ ማን ነው? የበረከት ምንጭ እርሱ ነው እግዚአብሔር። ስለዚህ ከእርሱ እንባረክ እስኪ። ድሮ ማርያም ባርኪ የሚባል ነበር። ከአውድማው ራሱ ከአውድማው ገበሬው አምጥቶ ያመጣል ለቤተ ክርስቲያን። ማርያም ባርኪ ስሙ ራሱ እንዴት ደስ ይላል መሰላችሁ! ቅድስት ድንግል ማርያም ባርኪልኝ ማለት ነው። ተባርከው ኑረዋል። እንደኛ አልተባሉም፣ አልተገዳደሉም። ልጆቻቸው በዕድሜያቸው አድገው አርጅተው ነው የሞቱት። አሰቃቂ ነገሮችን እንደኛ አላዩም። ያ የበረከት ዘመን አጣጥመውት ያለፉ። የተወደዳችሁ የክርስቶስ ቤተሰቦች፣ በአዲሱ ዓመት 2018ን ስንቀበል ይህን አይምሯችሁ ውስጥ አስቡበት፣ አሰላስሉትና አድርጉት። ከ10 አንድ ጀምሩት። ያን ጊዜ በረከት ሲቀርባችሁ፣ አይምሯችሁ ሲስተካከል፣ ጸባያችሁ ቦታውን ሲይዝ ታገኙታላችሁ። ሁለተኛው ይሄ ነው። ሶስተኛው በ2018 ከእግዚአብሔር ጋር ለመኖር ልናደርገው የሚገባው ምሕረት ነው። ምሕረት፣ ይቅርታ፣ መታረቅ፣ የተጣላነውን ሰዎች፣ የበደልናቸውን ሰዎች ካሳ የሚገባ ከሆነ መካስ፣ ካልሆነ ግን ይቅርታ ማለት። ከይቅርታ ብትክስም ያጠፋኸውን ጥፋት ማካካስ አትችልም፣ በፍጹም አይቻልም። ግን ከሁሉ በላይ ግን ውስጥ እየተጎዳ ቢሆን ወንድሜ አይምሮዬ ተጎድቶብህ ነበር፣ ግን አሁን ይቅርታ አድርጌልሃለሁ፣ ይቅር በለኝ በሉት። ያን ጊዜ ጤናማ እንሆናለን። ከእግዚአብሔር ጋር ይቀርበናል። ምሕረት የእርሱ ነው፣ ይቅርታ የእርሱ ነው፣ በቀልም የእርሱ ነው። ስለዚህ የእግዚአብሔር ቀን መቼ እንደሆነ ስለማናውቅ ምናልባት አሁን በወርኃ ጳጉሜን ከዚህ ያለነው ሰዎች ቀጣይ ዓመት በዚህ ቦታ ለመገኘታችን እርግጠኞች ነን? ማን እንደሚጠራ የሚያውቅ አለ ወይ? የለም። ስለዚህ ተዘጋጅተን እንድንኖር የእግዚአብሔር ቸርነት ከሁላችን ጋር ይሁን። ይቆየን።